የአዲስ አበባ ከተማ አስተዳደር በከተማ ያሉ ሴክተር መስሪያ ቤቶች ላይ ያላቸውን አፈጻጸም መነሻ አድርጎ እውቅናና ሽልማትን አበርክቷል። በዝቅተኛ አፈጻጸምና የሕዝብ መልካም አስተዳደር ጥያቄ ያለባቸውንም ለይቷል። ከነዚህም መካከል ከነማ ፋርማሲ አንዱ ነው። በከተማው ከ50 በላይ ቅርንጫፍ ያለው ፋርማሲው መድኃኒትን በተመጣጣኝ ዋጋ ለማህበረሰቡ የሚያቀርብም ነው። ነገር ግን በየጊዜው የመድኃኒት አቅርቦት እጥረት ያለበት መሆኑንም ተጠቃሚዎች ያነሳሉ።
ትዞራለህ። ከነማዎች እዚያ ያሉት አዲሱ ገበያ አለ፣ ሰሜን መዘጋጃ አለ፣ እዚህ ፒያሳ አለ። አብዛኛውን የለም ነው፣ የለም ይበዛል። ግን አሁን ለዛሬ ይሄ የእግር ነው፣ ለእናቴ ነው፣ እሱን አግኝቻለሁ። አላገኝም ብዬ ነበር የመጣው፣ ስመጣ አግኝቻለሁ። አብሶ ዳፓ የሚባል አለ፣ 5 ሚሊ ግራም በ1000፣ እሱ መድኃኒት የትም የለም።
ታይሮክሲን ይባላል አንደኛው ሚትን የደም ማቅጠኛና የእንቅርት በሽታ። እኛ ያለንበት ክፍለ ከተማ ላይ ሁለት ከነማ ብቻ ምናምን መሰለኝ፣ ሾጎ ላይ አንድ ያለ፣ አንድ መርካቶ ነው ያለው። ብዙውን ጊዜም ያ መርካቶ ላይ ያለው ከነማ ላይ የለም ነው የምንባለው ብዙውን ጊዜ ማለት ነው።
ያው መንግስት አቅርቦቱን ማሟላት አለበት። ምክንያቱም አሁን በግል ፋርማሲ ይገዛ ቢባል በጣም ውድ ነው፣ ከአቅም በላይ ነው። ይህን ማህበረሰብ ታውቀዋለህ፣ እንኳን መድኃኒት ሊገዛ ሌላም ነገር የለውም። ግን መንግስት ያን ነገር ቢያሟላ ሁሌ ይሳካል ማለት አይደለም፣ ግን ዋናው አስፈላጊ የሆኑ መድኃኒቶችን ቢገኝ ጥሩ ነው ብዬ ነው የምገምተው።
ኮሌስትሮል አለብኝ፣ ስኳር አለብኝ፣ እንደገና uric acid አለብኝ። ሶስቱም መድኃኒት አግኝቻለሁ። እኔ አቅርቦት በምወስደው መድኃኒት ያጣሁት የለም።
ይሄ የነርቭ መድኃኒት ነው እና ይህ መድኃኒት ላገኝ የቻልኩት ከነማ ብቻ ነው እስካሁን።
የከነማ ፋርማሲዎች ድርጅት ከ1 ቢሊዮን ብር በላይ በሆነ በጀት የሚሰራ የልማት ድርጅት ነው። ነገር ግን ተጠቃሚዎች የሚፈልጉትን ሁሉ መድኃኒት ለማቅረብ የበጀት እጥረት ያለበት ነው ሲሉም ዋና ስራ አስኪያጇ ሀና ልካሳ ተናግረዋል።
አንደኛ የበጀት እጥረት አለው። በብድር ይወስዳል። በብድር አበድሮ ነው company የሚንቀሳቀሰው። የበጀት አቅሙ ትልቅ አይደለም። የበጀት ችግር ይኖርበታል። ማለት ያ ማለት ምን ማለት ነው? አንዳንድ መድኃኒቶች በ cash መገዛት ያለባቸው መድኃኒቶች አሉ፣ በብድር የማይሰጡን አሉ። ስለዚህ በብድር የማይሰጡ መድኃኒቶች cash ገንዘብ ከሌለን ማቅረብ አንችልም። ያለውን አያይም ሰው። አንድ መድኃኒት ያጣውን ነው የሚያየው። በእርግጥ መድኃኒት ሕይወት አድን እስከሆነ ድረስ የሰው ልጅ አንድ መድኃኒትም ማጣት የለበትም። ይሁን እንጂ ከተማው ላይ ሀገሩ ላይ ያለው ከነማ አቅርቧል። የሌለውን እንግዲህ ያው አስመጪ ስላይደለ challenge ይሆንበታል ማለት ነው።
ከነማ ፋርማሲዎች ድርጅት ከመድኃኒት አቅራቢዎች ገዝቶ የሚያቀርብ በመሆኑ ከገበያ ላይ ያለውን ብቻ እንደሚይዝም ተገልጿል።
ከተማው ላይ ካሉ ነጋዴዎች አወዳድሮ የሚያቀርብ ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ገዝቶ ነው የሚያቀርበው። የራሱ የሆነ የሚያቀርብበት ተቋም የለውም፣ አቅራቢ አይደለም። ስለዚህ ቸርቻሪ ነው። ቸርቻሪ ደግሞ ገበያ ላይ ያለውን ነው ገዝቶ ማቅረብ የሚችለው፣ ያ ስላለ ነው። ይሁን እንጂ በንጽጽር ስናየው ያለፈው ዓመት ከቀረበው ዘንድሮ ዓመት ላይ በ27%፣ በ28% ምናምን የሚጠጋ በተሻለ አቅርቦትን አቅርቧል። ያም ሆኖ ግን ሙሉ ህዝባችን አልረካም።
የከተማ አስተዳደሩ በየሴክተር መስሪያ ቤቱ ባደረገው ምዘና ከነማ ፋርማሲዎች ዝቅተኛ ውጤት ከተሰጣቸው ተቋማት መካከልም ሆኗል።
ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ከሰሞኑ የ2016 በጀት ዓመት አፈጻጸምን በገመገመበት ወቅት ከንቲባ አዳነች አቤቤ የአገልግሎት አሰጣጥ ላይ የሚስተዋሉ ተግዳሮቶችን ለመፍታት አገልጋይ አመራር በመሆን የከተማዋን ነዋሪ ጥያቄዎች መመለስ እንደሚገባ ተናግረው ነበር።
የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ለምንድን ነው የማንታገለው እና የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስር ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። አእምሮ አስተሳሰቡ እንዲቀየር የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ፣ አንድ። ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን የህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። ማንም በእናንተ ተቋም መጥቶ ተጠያቂነትን እንዲያሰፍንላችሁ፣ እንዲያስተካክልላችሁ፣ ሰራተኛው አስቸገረን፣ እንደዚህ ሆነ፣ ከደላላ ጋር ይተሳሰራል፣ ይሄ ሰበብ ነው። አልችለውም ይሄንን ማስተካከል የሚል አመራር ካለ እሺ እንቀበላለን። ትችላለህ ተብለህ ተመድበሃል፣ ትችላለች ተብለሽ ተመድበሻል፣ ማስተካከል ነው ይሄንን።
እንግዲህ እንደተከታተላችሁት ቀደም ሲል ሶስት ዜናዎች ላይ የአዲስ አበባ ከተማ አስተዳደር በስሩ የሚገኙ ተቋማት ያላቸውን የአቅርቦትና እንደዚሁም የአገልግሎት ጉዳይ ተነስቷል። በዚሁ ጉዳይ ላይ ደግሞ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን ደግሞ ዶክተር ጀማሉ ጀንበር ናቸው። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፐብሊክና ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ናቸው። ዶክተር ጀማሉ ለጊዜው አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ እንደሚታወቀው አዲስ አበባ ከኢትዮጵያ ርዕሰ መዲናነቷ ባሻገር የዲፕሎማቲክ ከተማ ጭምር ናት። ከዓለም አቀፍ ታዋቂ ከተሞችም አንዷ ነች። በዚህ ልክ የመንግስት ተቋማት ደግሞ አገልግሎታቸውን ማዘመንና የተሻለ መሆን ይጠበቅባቸዋል። ከዚህ አንጻር የተወሰኑ ተቋማት አገልግሎታቸው በመሻሻሉ ተገልጋዮች ምስክርነታቸውን ሰጥተዋቸዋል። ገሚሶቹ ደግሞ አሁንም ብዙ እንደሚቀራቸው ከተለያዩ በምክር ቤት ደረጃም ግምገማ ተካሂዶ የተገኘው ግኝት ያሳያል። እስኪ በጎ ጎኑን እናንሳና መልካም ገጽታ ያላቸውን ተቋማት አንስተን የእነዚህን ተሞክሮ ዝቅ ወዳሉት ለማስፋፋት ምን አይነት ስራዎች እየተሰራ ነው? በቢሮ ደረጃም በከተማ አስተዳደር ደረጃም።
አመሰግናለሁ። እንደሚታወቀው ባሳለፍነው የ2016 በጀት ዓመት የከተማ አስተዳደሩ የሕዝብ ቅሬታ የሚቀርብባቸው፣ የመልካም አስተዳደር ችግር አለባቸው የሚባሉ፣ በየጊዜው አገልግሎት አሰጣጡን በእጅ መንሻ፣ ለብልሹ አሰራር የተጋለጡ የሚባሉ ተቋማትን በመለየት ሪፎርም የማድረግ ስራ የሰራበት ሁኔታ ነው ያለው። እንደ አጠቃላይ የተቋም አቅም ግንባታ የበጀት ዓመቱ ቁልፍ ተግባር ሆኖ የተለያዩ ተግባራት ሲከናወኑ የቆዩበት ሂደት ነው የነበረው። እነኚህ ጉድለት አለባቸው የሚባሉ ተቋማት ዝርዝር የሆነ ችግራቸው መንስኤና መፍትሄ ጥናት በማካሄድ ስር ነቀል የሚባል ሪፎርም የተደረገበት ሁኔታ ነው ያለው። በእነኚህ ተቋማት ለአገልግሎት አሰጣጡ እንቅፋት የሆኑ አሰራሮችን በመለየት የአሰራር ማሻሻያዎች፣ የህግ ማዕቀፎችን የማሻሻል፣ ከአዋጅ ጀምሮ እንደየተቋሙ ነባራዊ ሁኔታ ደንቦች፣ መመሪያዎች፣ ማኑዋሎች ለአገልግሎት አሰጣጥ ምቹ በሚሆን መልኩ ብልሹ አሰራርን ለመከላከል በሚያስችል መልኩ እንዲሻሻሉ የማድረግ ስራ ተሰርቷል። ከሰው ኃይል አንጻርም ሰፊ የሆነ የማጥራት ስራ ተሰርቷል። ብቃት ያላቸው ተመዝነው ብቁ የሆኑ ፈጻሚዎች እነኚህ ሪፎርም በተደረጉ ተቋማት የመመደብ፣ ከአደረጃጀት አንጻር ተልዕኳቸውን ለመወጣት በሚያስችል መልኩ እንደገና መልሰው እንዲደራጁ የማድረግ ስራ ተሰርተዋል። ከዛ ባሻገር ደግሞ ቅድም እንዳነሳኸው ከተማችን የአፍሪካ መዲና ናት። በርካታ ዓለም አቀፍ ተቋማት የሚገኙባት ከተማ ናት። ስለዚህ አገልግሎት አሰጣጡ መዘመን ይኖርበታል። ከቴክኖሎጂ አጠቃቀም ጋር ተያይዞ በእነኚህ ተቋማት አገልግሎት አሰጣጡ ዲጂታል ለማድረግ የሚያስችል ሰፊ ስራ መስራት የተቻለበት ሁኔታ አለ። በእነኚህ ተቋማት በጅምር ደረጃ አበረታች የሚባሉ ለውጦች መመዝገብ የቻሉበት ሁኔታ አለ። አንዳንድ ተቋማት ላይ የስራ ሰዓታቸውን ጭምር በማራዘም እሁድ፣ ቅዳሜ ጭምር የሚሰሩበት፣ አምሽተው የሚሰሩበት ሁኔታ መፍጠር ተችሏል። በሰራተኛው ዘንድ የአገልጋይነት መንፈስ እንዲዳብር በማድረግ ረገድ አበረታች የሚባሉ ለውጦች የተስተዋሉባቸው ተቋማት አሉ። ህዝቡም ይሄ የሚመሰክርበት ሁኔታ ነው ያለው። ቅድም እንደተገለጸው የሲቪል ምዝገባና የነዋሪዎች አገልግሎትን ማንሳት ይቻላል። የግንባታ የዲዛይንና ግንባታ ቢሮ ማንሳት ይቻላል። ንግድ ቢሮን ማንሳት ይቻላል። አበረታች የሚባሉ ለውጦች የመጡበት ሁኔታ አለ። ከነኚህ ሪፎርም ከተደረጉ ተቋማት ተሞክሮ በመውሰድ ደግሞ ወደ ሌሎች ተቋማት የማስፋት ስራ በቀጣይ ዓመትም ትኩረት ተሰጥቶት የሚሰራ ጉዳይ ነው የሚሆነው።
መልካም ዶክተር ጀማሉ፣ እንግዲህ በዚህ ደረጃ የማስፋፋቱን ነገር ካነሳን እንግዲህ የሚመሰገኑ እንዳሉ ሁሉ የሚወቀሱም አሉ። ቅሬታ የቀረበባቸውም ቀደም ሲልም የተከታተልናቸው ዜናዎች አሉ። የተለያዩ ተቋማት ተነስቷል። አሁንም ተገልጋይ የሚማረርባቸው አሉና ከዚህ አንጻር እነዚህ የአገልግሎት አሰጣጣቸው ደካማ የሆኑ ተቋማትን ለማዘመንና ለማሻሻል ምን እየሰራችሁ ነው?
ያው የተቋም አቅም ግንባታ የዘንድሮ በጀት ዓመትም ቁልፍ ተግባር ነው። የ2016 በጀት ዓመት ግምገማችን ላይ በዝርዝር ካየናቸው ችግሮች ውስጥ በርካታ የሕዝብን ችግር ሊፈቱ የሚችሉ የልማት ስራዎች ተሰርተዋል። በርካታ አቅመ ደካሞችን ሊደግፉ የሚችሉ የበጎ ስራዎች ተሰርተዋል። የኑሮ ውድነቱን ጫና ለመቋቋም የሚያስችሉ ሰፋፊ ስራዎች ተሰርተዋል። ነገር ግን አሁንም ያልተሻገርነው የአገልግሎት አሰጣጡ ያለመዘመን፣ የመልካም አስተዳደር ችግሮች እዚህም እዛም የሚስተዋሉበት ሁኔታ መኖሩ፣ አገልግሎት አሰጣጡ ከብልሹ አሰራር ከሌብነት የጸዳ አለመሆኑ እንደ ቁልፍ ችግር የተለየበት ሂደት ነው ያለው። ከዚህ ለመውጣት ሁሉም ተቋማት አሰራሮቻቸውን እንዲፈትሹ፣ ፈጻሚዎቻቸውን እንዲያበቁ፣ በአመለካከት በክህሎት ብቁ እንዲሆኑ፣ የአገልጋይነት መንፈስ እንዲያዳብሩ የማድረግ ስራ፣ ከዛ በተጨማሪም ከቴክኖሎጂ አንጻር ከተማችንን smart ከተማ እናደርጋለን ብለን ነው እየተነሳን ያለ ነው። ቀልጣፋ የሆነ አሰራር በቴክኖሎጂ የተደገፈ አገልግሎት መስጠት ይጠበቅብናል እና እነኚህ አሁንም ችግር አለባቸው የሚባሉ ተቋማትን በመለየት በዚህ ረገድ ቀጣይነት ያለው ስራ የሚሰራ ነው የሚሆነው። ክትትልና ድጋፉም የአመራር ትኩረቱም ከወትሮ በተለየ መልኩ ልዩ ትኩረት የሚሰጠው ነው የሚሆነው። ከዛ ባሻገር ደግሞ አሰራርን አስተካክለን በቴክኖሎጂ አስደግፈን የፈጻሚ አቅም ገንብተን ለውጥ የማያመጡ ከሆነ ደግሞ የተጠያቂነት ስርዓት እያረጋገጡ
እዚህ ላይ ተጠያቂነት ሲሉ ዶክተር ጀማሉ፣ እንግዲህ አገልግሎት የሚረዘመው አንዱም ወደ ብልሹ አሰራር የመውሰድና የግል ተጠቃሚነትን ለማካበትም ጭምር ከመሆኑ አንጻር በተለይ በተደጋጋሚ ይነሳል ጉዳይና እንደው ምን ያህል ቁርጠኛ ነው አስተዳደሩ የመልካም አስተዳደር ችግር ያለባቸው ሙሰኞች የሆኑትን አመራሮች ወይም አገልግሎት የሚሰጡ አካላትን ይህንን ተግባራዊ ከማድረግ አንጻር ምን ያህል ርቀት ተጉዛችኋል? ምን እርምጃ ለመውሰድስ ተነሳስታችኋል?
ያው ባሳለፍነው በጀት ዓመት በዚህ ረገድ ከላይ እስከታች ባለው መዋቅራችን የተወሰዱ እርምጃዎች አሉ። ተጠያቂ የተደረጉ ፈጻሚዎች አሉ፣ አመራሮች አሉ። አስተዳደራዊም ሕጋዊም ተጠያቂነት ከማስፈን አንጻር የከተማ አስተዳደሩ ቁርጠኛ ነው። ግን ደግሞ ችግሩ በሚፈለገው ደረጃ አልተቀረፈም። ስለዚህ በቀጣይ በጀት ዓመት አሰራሮችን ከመቀየር ከማሻሻል ባሻገር የተጠያቂነት ስርዓቱ ልዩ ትኩረት ተሰጥቶት የሚፈጸም ነው የሚሆነው። በማጠቃለያ ግምገማችን ላይ ክብርት ከንቲባችንም እንደገለጹት ከላይ እስከታች ያለው አመራር የሕዝብን ችግር ለመፍታት ቁርጠኛ ሆኖ የማይሰራ ከሆነ ተጠያቂነት ማስፈን ለነገ የሚባል ነገር አይደለም። ቅድም እንደተባለው አንድ አመራር ራሱ ነፃ መሆን ብቻ ከተጠያቂነት አያድነውም። ተቋሙን ንጹህ አድርጎ የህዝብ አገልጋይ እንዲሆን ማድረግ ካልቻለ፣ ከሌብነት ከብልሹ አሰራር ማጽዳት ካልቻለ ተጠያቂ እየሆነ የሚሄድበት ስርዓት ለመዘርጋት የከተማ አስተዳደሩ ዝግጁ ነው።
ዶክተር ጀማሉ ጀንበር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።